በቃ ማወራበት ጊዜ ሊመጣ ይችላል፣ ግን አሁን አልፈልግም። በቃ አሁን ማውራት አልፈልግም። ምንም ጥቅም የለውም። አወራውም አላወራውም ምንም ምንም ጥቅም የለውም። ምንም ምንም አይጠቅምም። በቃ
ይጠቅማል። ሁሉም ሰው ተነጋግሮ ነው ነገር የሚፈታው።
ጥፋት አጥፍቻለሁኝ።
ካጠፋሽ ነገር ይስተካከላል ነው።
አለመናገሬ ነው።
እሺ እኔ ንገሪኝና ሁሉም ነገር ላስተካክለው።
ምንም ችግር ውስጥ መክተት አልፈልግም። ማናቸውንም ችግር ውስጥ መክተት
አልገባም። እኔ ችግር ውስጥ አልገባም። ሀይሚን በእናትሽ
አልፈልግም።
የምር ሀይሚ ይመስለኛል በጣም ችግር ውስጥ ናት። ያው ያላወቅላት ሰው አላወቅላትም፣ አጠገባም ያሉትን አላወቁላትም እና ይመስለኛል ፍቅር ውስጥ አይደለም እሷ፣ ሌላ ወንድ ይዛ አይደለም። የእውነት እሷ እንደዚህ አታደርግም። አንዳንዶቻችሁ በጣም አሁን ባለፈው ብሩኬ ዱባይ በሄደበትን ቪዲዮ ላይ ሙሉን ስድብ ነው፣ ሙሉን የሀይሚ ስድብ ነው። እና እኛ ማንነታችን ደብቀን ሰዎች ላይ እጃችን ባንጠቁም ጥሩ ነው። የባሰው እኛ ጋር ስለሚጠቁም ማለት ነው። አንዱ እጃችን ነው አይደለ? አንተ ብለን ስንጠቁም ሶስቱ የተረፈው ወደ እኛ ነው ማለት ነው። So እኛ ጋር ነው የሚበዛው ማለት ነው። እና ማናቸውም ላይ አትፍረዱ። ብሩኬ ላይም አይፈረድም። ምክንያቱም ተናግሯል። ንገሪኝ ብሏት የእውነት የመጀመሪያ የነገረችው ቀን ለምኗታል። The next ም የእውነት ለምኗታል በአጠቃላይ። እና ብቻ ጊዜ ነው የምትፈልገው፣ ጊዜ ያለኝ አለች። እሱ ግን ምንድን ነው አለ አይደለ በቃ ሌላ ፍቅረኛ ይዛለች ነው እያለ ያለው። ምክንያቱም እንትኑም እሱ ነው የሚጠቁመው፣ text ኦቹም ሀሰን ያሳየውም ስለ ፍቅረኛ ነው የሚጠቁመው። በሱ ላይም አትፍረዱ። የእውነት ወንድ ልጅ ነው እና የሚወዳችሁ ሰው እሱ ከእናቱ ቀጥሎ ነው ሀይሚ የሚወዳት እና ትልቅ ቦታ ያለው ለሀይሚ ማለት ነው። እና እንደዚህ ስታደርግ እንደዚህ text ሲሰማ ምን እንደሚሰማው አስቡ። እናንተ በሱ ቦታ ሆናችሁ ማሰብ አለባችሁ። እሱ ላይም ስትሳደቡ አያየሁ ነበረ። ማንም ላይ አትፍረዱ። የእውነት መጨረሻው እስክታዩ ድረስ ማንም ላይ አትፍረዱ፣ አታምሩ፣ አትሳደቡ። ከቻላችሁ ማስታረቅ፣ ካልቻላችሁ ዝም ማለት። እና አብዛኛው ስድብ ነው። ስድብ ራሱ ሳይኮሎጂ ይነካል። ይህን ታውቃላችሁ አይደለ? አሁን ያሳመማት የብሩክ የመሄድ ብቻ ሳይሆን የእውነት ስድቡ ይመስለኛል እንደዚህ ያደረጋት ማለት ነው። ውስጧ የሆነ የያዘችው ነገር አለ እና እግዚአብሔር ምሕረቱን ይላክላት፣ በጸሎት አስቧት። የእውነት አሁን ብሩኬ ትላንትና እንደዚህ ስታለቅስ ሲናገር ሰምታ የሚናገረው ራሱ ጠፋው። የሚናገረው የእውነት የትላንትና የእሱ ቪዲዮ የሚናገረው ነው የጠፋው። አንዴ ስለ መኪና ያወራል፣ አንዴ ስለ ሰው ያወራል። የሚናገረው ሰው ስለጠፋው ይመስለኛል። እና አሁን ደግሞ ሆስፒታል ገባች ሲባል አስቡት። እና በመሀላቸው በፍቅረኛሞች ሶስተኛ ወገን ማስገባት ማለት የእውነት በቃ ምን ልበላችሁ በጣም ከባድ ነው። እና እኔ እዚህ ጋር ሀሰን በጣም በጣም ስህተት ሰርተዋል። ስህተት የሰራው ምንድን ነው? መናገሩ አይደለም ግን ሚዲያ ላይ መውጣት አልነበረበትም። የእሱ ማባባሱ ነው የተባሰበት። እሱ አባበሰው፣ ቪዲዮ አለ፣ ፎቶ አለ፣ text አለ፣ voice አለ፣ ያላለ ነገር የለም ካያችሁት። በሱም ብሶ እኔ በመናገር አልጸጸትበትም እያለ ነበረ። እንትን ላይ ቲክቶክ ላይ ከፎቶ አቀነባብሮ የሚለቃቸውን ሙዚቃዎች በጣም የእሷ እንትን የሚነኩ ነበሩና እኔ እንጃ አሁን ሁለታቸውም አይናቸውን ማየት አልፈልግም ነው እያለች ያለው። ያው በብሩኬ አንጀት የሚጨክን አንጀት የላትም። ብቻ ጊዜ ያስፈልጋታል ልጅቷ፣ treat ያስፈልጋታል። በውስጧ ግን የያዘችው ነገር አለ። ይሄ እርግጠኛ ነው፣ ያስታውቃል። እና የእውነት አስለቅሳኛለች ጌታ በስማ።